እግዚአብሔር ትልቅ ነገር ነው ያደረገልኝ። ይሄንን ምስክርነት ለመመስከር ስመጣ ከባለቤቴ ጋር አብረን ለመምጣት ነበረ የፈለግነው፣ ግን አጋጣሚ በስራ ምክንያት እሱ ወደ ክፍለ ሀገር ስለሄደ እሱን አልጠብቅም ብዬ ነው ወደዚህ እኔ ብቻዬን የመጣሁት። ግን በአካል ባይኖርም አሁን መስመር ላይ ያለ በስልክ እሱም የሚናገረው ምስክርነት ይኖራል። የሆነልኝ ሮብ ለታ ነው።
ሮብ የፊታችን?
አሁን ያለፈው ሮብ ነው።
እሺ።
እዚህ ከፊት አካባቢ ነበር የተቀመጥኩት። ከአጠገቤ አንዲት ሴት ተቀምጣ ነበረ እና ፕሮግራሙ ሳያልቅ እሷ ቀድማ ወጣች። አጋጣሚ ውሃ ይዛ ነበረ። ያንን ውሃ ግማሹን ጠጥተው ግማሹን አስቀምጠው ነበረ እና ፕሮግራሙ እስከሚያልቅ እኔ ቁጭ ብዬ ነበረ። ልክ ፕሮግራሙ ካለቀ በኋላ የእግዚአብሔር ሴትና የእግዚአብሔር ሰው ዘይት እያደረጉ በነበረበት ሰዓት ላይ ያንን ውሃ ይዤ፣ የእሷን ውሃ ይዤ ወጣው ማለት ነው። እኔ ውሃ ይዤ አልነበረም። ከዛ ዘይት አደረገችልኝና እጄ ላይ ወደ ጆሮ አጠጋ ብዬ የእግዚአብሔር ሴት እኔ መድኃኒት መቃም በጣም ሰልችቶኛል፣ ጸልይልኝ፣ HIV በሽተኛ ነኝ አልኳት። ከዛ ምናልባት እዚህ ቆመን ስንመሰክር ቀላል ሊመስል ይችላል። በጣም አካላዊም ሞራላዊም ጉዳት ነው የሚያደርሰው እና አፌ ለዘይት አደረገችልኝና ደምሽ ተቀየረ።
አጨብጭቡ እስቲ ለጌታ ክብር። ኢየሱስ ያድናል። ሃሌሉያ! አለ ኢየሱስ የሚል ብድግ ብሎ ለጌታ ለናዝሬቱ ኢየሱስ እልልታ ጭብጨባ ያምጣ። ሃሌሉያ! እሺ።
ከዛ አፌ ላይ አድርጋ ደምሽ ተቀየረ አለችኝና ያን የልጅቷን ሃይላንድ ውሃ ይዤ የነበረ ግማሽ ውሃ እሱን ውሃ እሱ ሃይላንድ ላይ ዘይት ጨመረችልኝ ማለት ነው። ከዛ ከዚህ በፊት YouTube ላይ አይቻለሁ። አንድ ባልና ሚስት መጥተው እሷ HIV ያለባት ባልየው ነፃ ነው እና ጸልያላት ውሃ ሰጠቻትና ይሄንን ለ7 ቀን ጠጪው፣ ሐኪም ብቻ ነው እንደሚያዘው ብላ ሰጥታታለች። ያንን YouTube ላይ አይቻለሁ። ከዛ የልጅቷን ውሃ ዘይት ያስጨመርኩበትን ይዤ ቤት ሄድኩኝ። ከእሮብ ጀምሮ እስከ አርብ ዕለት ጠጣሁት ማለት ነው። ትንሽ ስለነበረ እሷ ለ7 ቀን ያለቻት፣ ግን እኔ ውሃ ስላልያዝኩኝ ያንቺን ግማሽ ውሃ ለ3 ቀን ጠጣሁትና ከ3 ቀን በኋላ ቅዳሜ ለታ check አደረግኩኝ ማለት ነው። ቅዳሜ ዕለት check ሳረግ negative ነኝ፣ ነፃ ነኝ ማለት ነው።
አረ ብድግ በሉና አረ አጨብጭቡ ለጌታ ክብር። ሟርተኛማ ያስቆመው ሰው ይኸውላችሁ፣ ይህም በእግዚአብሔር ዓይን አሜን፣ አሜን፣ አሜን። ዛሬ ተረኛ የሆነ ሰው አለ፣ አሜን ይበለኝ። ይህም በእግዚአብሔር ዓይን ምንድን ነው? HIV በእግዚአብሔር ዓይን ምንድን ነው?
ቀላል ነው።
ዞር በልና ለአንተ ነው ደሙ የፈሰሰው በሉት።
አንተ ነው ደሙ የፈሰሰው።
ቀራንዮ ጎልጎታ ላይ በሉት።
ቀራንዮ ጎልጎታ የፈሰሰው ደሙ ዛሬም ትኩስ ሕያው።
የፈሰሰው ደሙ በሉት። ዛሬም ትኩስ ነው በሉት። አሜን ያለ ሰው ይሁንለታ። እናምልከው ባካቸው። ይግባ ወደ አርያም ክብር ይውሰድ።
አልቆ ነበረ የኔ ጉዳይ ጌታ ባይመጣ ወርዶ ከላይ ወርዶ ከላይ አትሞትም ብሎ ሞቴን ሰበረው፣ የሞትን መውጊያ ድል አደረገው።
የታል ወደ ላይ ክብር?
አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔን ቢዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ ጠላቴ ቆሞ ድንገት እግዚአብሔር እጁን ዘረጋ።
ሃሌሉያ!
ጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ፣ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ።
ይኸውላችሁ ሼላ ታካታ ራታካታካታ ለጌታ ክብር እልልታ ጭብጨባ።
የኔ አባት አልዓዛር ከሞተበት የበሰበሰ ምላስ፣ የበሰበሰ ዓይን በ4 ቀን ጠርቶ ካመጣ ዛሬ ያንተ ነገር ካለበት ይመጣል። ፈውስ ካለበት ይመጣል። ያንተ ነገር አልቋል በልልኝ እባክህ። ከዛሬ ወዲያ በይዋ እግዚአብሔር በያት ነገርን ቀይሮታል።
እግዚአብሔር ነገርን ቀያይሮታል።
ሃሌሉያ አሜን ነው። ጌታ ምስክሬ ነው። ጌታ ምስክሬ ነው። ይህም በእግዚአብሔር ዓይን በቃ ወዲያውኑ ነው ኢየሱስ change ያደረገው እዛው። እስቲ አሜን ነው ወይ? ወዲያው ሄደሽ ሄደሽ ሐኪም ቤት ተመረመርሽ?
አዎ፣ ይሄ ቅድሚያ ወስዶ የነበረው መድኃኒት ነው። ይሄኛው ደግሞ ቅዳሜ ዕለት የተመረመርኩበት negative የተባለው ወረቀት ነው።
ይሄ ነው ውጤቱ። እዚህ ጋር ያለው ነው ውጤቱ።
ይኸው negative።
Negative ይላል።
Negative።
አዎ ይላል። በቃ ይላል። ዞር በልና አለ ይላል በሉት። ነበረባት መድኃኒት ትወስድ ነበረ የHIV። ከዛ በኋላ እግዚአብሔር እዚህ መጣችና ተጸለየላት። የእግዚአብሔር ሴት አፏ ላይ ዘይት አረገች፣ ውሃው ላይ ዘይት አረገች። ሂጂና ይህን ጠጪ ተፈውሰሻል፣ ተመርምረሽ ነይ አለቻት። ከዛም በኋላ ነፃ ሆና መጣች። እጸልያለሁ። በዓለም ያላችሁ እንዲህ አይነት case ያለባችሁ እጃችሁን በ screen ኑ ላይ ጭናችሁ እንድትጸልዩ ከኔ ጋር። የካንሰር፣ HIV፣ ulcer፣ የትኛውም ሐኪም ያወጣው አዋጅ በኢየሱስ ስም የተገለበጠ ይሆን። በሽታ የተገለበጠ ይሆን። አሁን እንኳን እንዲህ አይነት case እዚህ መሃል ያላችሁ ብትኖሩ በኢየሱስ አምላኬ ስም ይነቀል። በዓለም ዙሪያ ይህን ቴሌቪዥን የምትከታተሉ ከላያችሁ ላይ ሐኪም ያወጣው positive የሆነ ነገር አሁን ወደ negative በኢየሱስ ስም ተቀየረ። በኢየሱስ ስም ተቀየረ። በኢየሱስ ስም ተቀየረ። በኢየሱስ ስም ተቀየረ። አጨብጭባችሁ ለጌታ ክብር። Amazing። ባለቤቷ መስመር ላይ ነው ያለው። ሊናገር የሚፈልገው ነገር አለ። ቁጭ በሉ። ጌታ ይባርካችሁ። ባለቤቷ መስመር ላይ አለ። Amazing። ሰላም ላንተ ይሁን።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ባለቤት መምጣት እንዳልቻልክ ነገረችን፣ ስራ እንደሆን ግን በስልክ አገናኝኝ፣ ይሄ ለእኔ surprise ነው ብለህ እንዳልካትና እስቲ ምንድን ነው የምትለን? ጌታ እንዴት አደረገ?
ኦ ዛሬ ለእኛ አዲስ ቀን ነው።
አጨብጭብ። አዲስ ቀን ሆነን። Amazing።
እኔ አጋጣሚ አሁን ያለሁት ለስራ ጉዳይ ያቤሎ ነው ያለሁት። ከትላንት ወዲያ ማታ ነው በህይወቴ ላይ አዲስ ነገር የገጠመን እና የዛሬ 2 ዓመት ነው እኔና ትዳር የመሰረትነው እና የሚባለውን ልጅ ተረግዞ ሆስፒታል ሄድንና ያልጠበቅነው ነገር ተፈጠረ። አንተ ነፃ ነህ፣ እሷ ግን HIV positive ነች አሉንና ተደነጋገጥን። ህይወታችን ተመሰቃቀለ። ግን በእግዚአብሔር ሁሉም እንደሚቻል ስለምናውቅ በጸሎት በጣም ጠንካራ እምነት አላትና በጸሎት ነበረች። አንዳንድ ሰው እኔን ሳይንስ ነው ይለኛል፣ እንዲህ ነው ይላል። አይምሮዬን በጣም ይረብሹት ነበረ። ግን ያኔም እግዚአብሔር ደርሶልን ነበረ። 2 ዓመት እሷ በዚህ ውስጥ ነበር የምትኖረው። HIV positive ነበረች እና መድኃኒት ትወስድ ነበረ። ከትላንት ወዲያ ግን እግዚአብሔር ደረሰና
ነፃ ሆነች።
ነፃ ነሽ የሚለውን ስሰማ እኔ
አጨብጭባችሁ ለጌታ ክብር።
አቤት።
አንተ ጋር
እና ማመን አልቻልኩም እና የተመረመረችበት ቦታ ዶክተሩን አገናኝ። ይቻላል በእግዚአብሔር፣ ግን አንዳንዴ እንደ ስጋዊ ለበስ እንደ ሰውኛ ከበደኝና እስኪ ዶክተሩን አገናኝ ስላት አዎ ነፃ ነች ደግሞ ነው ያለኝ።
አጨብጭቡና ለጌታ ክብር ስጡ። አጠገባችሁ ላለው ሰው እንደዚህ በሉት፣ ተፈቅዶልሃል በሉት። ይኸውላችሁ እግዚአብሔር ላረገው ነገር ምንም አያሳፍርም። ክብሩን እሱ ነው የሚወስደው። እኛ የማንጠቅም ባሪያዎች ነን፣ ደካማዎች። ያደረገው ኢየሱስ ራሱ ነው።
ዛሬ ይደረግልሃል። አንተን የሚፈልግ ጠላት በረከትን የያዘ አሁን እየመሰከርክ ሲመታ ያለው
አሜን።
በተለያየ አቅጣጫ በአቋራጭ የገባ የጠላት ስራ ሲፈርሳ ያለው
አሜን።
ይሄ መድኃኒትና ማን ነው ይሄ በሽታ በእሷ ላይ የመነቀሉ ለእናንተ ቤት ከባድ በረከት ታዟል።
አሜን።
ፈውሷ የጸና ይሆን። ሌላ የምትለው ነገር አለ?
እኔ ምንም የምለው የለም። እግዚአብሔርን አመስግኑልኝ። እኔም መንገድ ላይ ነው ያለሁት።
አመስግኑለት። Amazing። በቃ ዝም ብላችሁ ኑሩ። እሺ።
ጠንከር ያልኩ በጌታ ያልነበርኩ ሰው ነኝ። ለእኔ ትልቅ ትምህርት ነው የሆነኝ። ይሄን የሚያህል አምላክ፣ ይህን የሚያህል አምላክ፣ ይህን ነገር መስራት፣ ዓለምን መቀየር፣ ሁሉም ነገር የሚያደርግ አምላክ እስከ ዛሬ በጣም አለማወቄ ቆጭቶኛል።
በጌታ አይደለህም?
እግዚአብሔርንም እንዳቅ ሁለተኛ መወለድ ነው የሆነልኝ።
ሃሌሉያ። እሺ፣ አሁንስ ጌታን ትቀበላል?
አሜን። አዎ፣ አሜን።
እዛው ባለበት አብረን ከኔ ጋር እንጸልይ።
አሜን። እሺ፣ እሺ።
ጌታ ሆይ በል እስቲ።
ጌታ ሆይ ዛሬ ከአንተ ጋር ኪዳን እገባለሁ።
ዛሬ ካንተ ጋር ኪዳን እገባለሁ። አንተ አዳኝ መሆንህን አውቃለሁ።
አንተ
አዳኝ መሆንህን አውቃለሁ።
አዳኝ መሆንህን አውቃለሁ።
ሰይጣንን ክጄዋለሁ።
ሰይጣንን ክጄዋለሁ። አሜን።
ከዚህ ቀን ጀምሮ የአንተ ሆኛለሁ።
ከዚህም ቀን ጀምሮ ያንተ ሆኛለሁ።
ስሜን በሰማይ መዝገብ ጻፍ።
ስሜን በሰማይ መዝገብ ጻፍልኝ።
ከዚህ ቀን ጀምሮ
ከዚህ ቀን ጀምሮ
አንተን እከተላለሁ፣ እከተልሃለሁ።
አንተን እከተልሃለሁ።
ደስተኛ አብራችሁ ትመጣላችሁ፣ ይጸለይላችኋል።
አዎ፣ አዎ።
እግዚአብሔርን ታመሰግናላችሁ። እግዚአብሔር ጥሩ ነገር ያደርጋል፣ በረከቱን ይለቃል። እግዚአብሔር ይባረክ። እኔ ጸልይለታለሁ።
አሜን።
ሃሌሉያ።
አሜን።
የሚፈልገው ጠላት ሁሉ የተመታ ይሁን።
አሜን።
የእግዚአብሔር እጅ በሱ ላይ ትገለጥ።
አሜን።
በዘመኑ ከልጅነቱ ጀምሮ ሲከታተለው የነበረ የአውሬ ጉልበት ይሰበር።
አሜን።
የእግዚአብሔር ክብር ሁል ጊዜ ከሱ ጋር ይሁን። የደስታ መንፈስ አሁን በላዩ ላይ ይገለጥ። ጸጋ ይለፍበት። አጨብጭባችሁ ለጌታ ክብር። Amazing ምስክርነት አይታችኋል። እግዚአብሔር ቀስ ብሎ ቤታቸው ገባና ችግሩን ልክ መቀስ ጨርቅን እንደሚቆርጥ ቆርጦ አወጣ። ስለዚህ እሱን ደግሞ ወደ ራሱ ገቢ አረገ። ዛሬ ያልታሰበ ነገር በሕይወታችሁ ይሆናል። እስቲ ያመነ አሜን ይበለኝ። አጠገብሽ ላለው ሰው ያልታሰበ ነገር ሆኗል በሉት። ከዚህ ቀን ጀምሮ በሉት፣ አባትህ ባንተ ይጠራል በሉት።
ጀምሮ አባት ባንተ ይጠራል።
በኢየሱስ ስም ሆኖላቸዋል።
አሜን።
እግዚአብሔር ትልቅ ነው። የመጨረሻ አሳርጎ እልልታ፣ ጭብጨባ ለሱ ክብር ይሆን። ደስተኛ ነሽ?
ለእኔ እግዚአብሔር ያደረገው በጣም ሞራላዊ የሆነ ጉዳት ነው የደረሰብኝ፣ አካላዊ ጉዳት ደርሶብኛል።
My God.
እኔ church መሄድ እየፈለግኩኝ church ብዙ ጊዜ አልሄድም ነበረ። ያንን ስለምፈራ ብቻ church አልሄድም። ከ2 ዓመት በላይ ነው ይሄንን መድኃኒት ስጠቀምና እኔ ልጄ
አሁን ግን ደፈርሽ፣ ድፍረትሽ መጣ። አምላኬ ላረገው
አዎ። እግዚአብሔርን ሁሌም ነግረው ነበር፣ እባክህን በቃ በሚስጥር ፈውሰኝ ይለው ነበር እና ማንም ሳይሰማ ጉባኤም ሳያውቅ ነው እግዚአብሔር የደረሰልኝ።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር ትልቅ ነው በሉት። አጠገባችን ነይ ወደ ነይ። ፈውሷ የጸና ይሁን። በዚህ ዘይት ላይ የእግዚአብሔር ታምራት ይቀመጥ።
አሜን።
እግዚአብሔር ሆይ ሌላ ታምራት ደግሞ ይዛ ትምጣ።
አሜን።
አፍሽን ክፈቺ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በሌላ ምስክርነት እንገናኝ። አጨብጭባችሁ ለጌታ።